ደግሞ ከ my profile በመቀጠል ከላይ የምናያቸውን እኚህ button ኦች ምንድን ናቸው እና ጥቅማቸው ምንድን ነው የሚለውን እናያለን ተራ በተራ። አሁን እዚህ ጋር መጀመሪያ ባንዲራ ያለበት ምልክት ላይ ጥቅሙ ምንድን ነው የሚለውን እናያለን። ባንዲራ ያለበት ይህ ምልክት ጥቅሙ ቋንቋ ለመቀየር ሲሆን ቋንቋም ለመቀየር ስንፈልግ English የሚለው ማለት ባንዲራ ያለበት ቦታ ላይ click እናደርጋለን። እናም click ካደረግን በኋላ Amharic ወደሚለው click ስናደርግ system ኡ automatically እንደምናየው እዚህ ጋር እንደምናየው ወደ አማርኛ ይቀይርልናል ማለት ነው። እናም በዚህ መሰረት ቋንቋ መቀየር እንችላለን። እንዲህ እየቀያየርን ቋንቋዎችን መቀየር እንችላለን። ከዚህ ቀጥሎ ደግሞ ያለው የሁለት አቅጣጫ ምልክት ያለው እንዳየነው ቅድም እንዳየነው class switch ለማድረግ ሲሆን የልጆቻችንን ክለንትን profile እየቀያየርን ለማየት የሚረዳን ነው። ቅድም እንዳየነው ፈሪዴ ሱፍ ላይ ነበረን፣ አደንዳርጌ ላይ እናደርገውና update ስንለው automatically ወደ አደንዳርጌ ልጃችን page ይወስደናል። በዚህ መሰረት እንዲህ switch እያደረግን የልጆቻችንን profile የትምህርት ሁኔታ system ማየት መጠቀም እንችላለን። ከዛ ቀጥሎ ደግሞ ያለው እዚህ ጋር እንደምናየው የ calendar አይነት ምልክት ያለበት እሱም to-do list ነው። ጥቅሙ ደግሞ ልንሰራቸው ያሰብናቸውን ስራዎች እንደ notebook የምንይዝበት ወይም date እና title አስገብተን save አድርገን ልንሰራቸው ያሰብናቸውን ስራዎች እንደ reminder ነት የምንይዝበት ቦታ ነው። ለምሳሌ እዚህ ጋር እንደምታዩት አንድ reminder ተቀምጧል። በዚህ መሰረት እኛም ለማስቀመጥ ልንሰራ ያሰብነውን ስራ ማስቀመጥ ከፈለግን እንደ reminder to-do list የምትለው ቦታ እንሄድና እቺ plus ምልክቷን button ኗን click እናደርጋለን። Click ባደረግንበት time click ካደረግን በኋላ title ጻፍ ይለናል። ለ reminder ልንሰራቸው ያሰብናቸውን ስራዎች እዚህ ጋር እናስቀምጣለን። ለምሳሌ ያህል እንደዚህ title ካስቀመጥን በኋላ ቀኑን እንመርጣለን። መች ነው ይህንን ነገር ልናደርግ ያሰብነው፣ ዛሬ ነው ወይስ ነገ ነው የሚለውን ነገር እናስገባና save ስንለው system ኡ save ያደርግልናል። በቀን 26 talk to Farid teacher የሚለውን reminder አስቀምጠናል። ይህንን ነገር አወይ አድርገን ሰርተን ከጨረስን በኋላ ለማጥፋት ከፈለግን እዚህ ጋር ያለችውን click በምናደርግበት ጊዜ የመሰረዝ ምልክት ያመጣልናል። ይህ የሚያመለክተው ስራችንን ሰርተን እንደጨረስን ነው። ከጎን ያለችውም to-do list ሲሆን የ to-do list የሰራናቸው ዝርዝሮች አሉ ወይስ የሉም የሚለውን ለማየት ሲሆን ተመሳሳይ አይነት ስራ ይሰራልናል። ከቅድሚያ ካየነው አይነት page ጋር ተመሳሳይ ስራ ነው የሚሰራልን። Edit የሰራነውን አሁን ለምሳሌ የጻፍነውን reminder change ማድረግ ብንፈልግ ሌላም ተጨማሪ ነገሮች ከዚህ ጋር የተያያዘ ከፈለግን በጎን edit ማድረግ እንችላለን። በዚህ መሰረት edit ካደረግን በኋላ save እንለዋለን። Edit ካደረግነው በኋላ save ስንለው እንዲቀመጥልናል። ከዚህ በመቀጠል ደግሞ chat የምትል area አለች። Chat area ደግሞ ጥቅሟ ከምንፈልገው መምህር ጋር ወይም የትምህርት ቤት staff ኦች ጋር ለማውራት ማለትም text ለመላክ ስናስብ እንገባና እቺ add button የምትለዋ ማለትም አረንጓዴ plus ምልክት ያለባትን click እናደርጋለን። እሷን click ካደረግን በኋላ የምንፈልገውን መምህር ስም እንጽፋለን። እዚህ ጋር ከጻፍን በኋላ የምንፈልገው መምህር ከጻፍን በኋላ click ስናደርግ ሰማያዊ ያደርግልናል የተመረጠውን መምህር። ከዛም በመቀጠል add የምትለዋን button ስንነካ message area ላይ መምህራችንን add እናደርገዋለን። ከዛ እሱንም select እናደርግና እዚህ ጋር select እንደተደረገ አረንጓዴ ምልክት ያሳየናል። እዚህ ጋርም የ staff ኡን ስም ይጽፍልናል፣ የመምህሩን ስም ይጽፍልናል ማለት ነው። እሱን ከጻፍን በኋላ ያንን check እናደርግና የምንፈልገው መምህር ካገኘን message እንጽፋለን። በዚህ መሰረት ከጻፍን በኋላ ለምሳሌ ያህል send ስንል መምህሯ ጋር message text ይላካል። እሷም ቀጥታ message ኡ ይደርሳታል። ከደረሳት በኋላ text ምላሽ ስታደርግ እኛ ጋር መልእክቱ ይደርስልናል። በዛ መሰረት ለምሳሌ ያህል ለማየት ከመምህሩ ወይ ከመምህሯ የተላከልን message ካለ በእንደዚህ አይነት መልኩ ይቀመጥልናል። በዚህ መልኩ search እያደረግን የልጆቻችንን መምህራኖች ወይም የትምህርት ቤት staff አባላቶችን ማናገር እንችላለን። ከዛ በመቀጠል ደግሞ እዚህ ጋር የሰው ምልክት አይነት የምናይበት area ላይ click ስናደርግ የወላጆችን ስም ያመጣል። ቀጣይ ደግሞ parent መሆናችንን ያሳውቀናል። ከታች ደግሞ change password የሚል አለ። ይህም password እና username ለመቀየር የምንገባበት page ሲሆን እዚህ ጋር ደግሞ logout የምንለው ከ system ውስጥ ለመውጣት ስናስብ የምንነካት area ነች። እችን click በምናደርግበት ጊዜ system ኡ logout ይሆናል። አሁን change password የሚል አለች። እሷን Click በምናደርግበት ጊዜ ቀጥታ change password የሚል page ውስጥ ይከተናል። እናም የድሮ password ኣችንን ለመቀየር ከፈለግን password ኡን እናስገባለን። ቅድሚያ የምንጠቀምበትን password እናስገባለን። ከዚያ በመቀጠል አዲሱን password እናስገባለን። አዲሱን password እንደግማለን ድጋሚ። እሱን ካደረግን በኋላ password ኣችንን save ብለን እንነካለን። Save ብለን ስንነካ ከተቀየረልን update password ብሎ ያመጣል system ኡ። Update እናደርገዋለን። በዚህ መልኩ password ኣችን change ይሆናል። እናም ቀጣይ system ውስጥ login በምናደርግበት ጊዜ አዲስ ያስገባነውን password የምንጠቀም ይሆናል። ቀጣይ ደግሞ change username የሚል አለ። ከዛው ጎን change username ን በምንነካበት ጊዜ ወደዛ page ይወስደናል። ቀጣይ current username የሚል አለ። Current username ማለት ቅድሚያ የምንጠቀምበትን username እናስገባለን። ከዛም በመቀጠል አዲስ የምናስገባውን username እናስገባለን። ያንን አዲስ ያስገባነውን username እንደግማለን። እሱን ከደገምን በኋላ save የሚለውን እንነካለን። System ኡ automatically save ያደርግልናል። በአረንጓዴም ምልክት "Your username is changed successfully" ብሎ message እዚህ አካባቢ ያሳየናል። በዚህ መልኩ password ኣችንና username ኣችንን መቀየር እንችላለን።